ሰላም ጤና ይስጥልኝ የተከበራችሁ ኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊው ዜናችን ጀምረናል። ዜናውን ወደ እናንተ ማቀርበው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። በአብያተ ክርስቲያናትና በማህበረሰቡ ላይ ሁለንተናዊ ተሃድሶ ለውጥ ለማምጣት እንዲሁም የልማት ስራዎችን በጋራ አብሮ ለመስራት የሚያስችል በቲር ፈንድ በጎ አድራጎት ድርጅት የተዘጋጀ ስልጠና ተካሄደ። ቲር ፈንድ የክርስቲያን በጎ አድራጎት ድርጅት ከ50 ዓመታት በላይ በርካታ ስራዎችን እየሰራ የቆየ ሲሆን ከቅርብ ጊዜ ጀምሮም የቤተ ክርስቲያንና የማህበረሰብ ለውጥ ስራዎች እያካሄደም የሚገኝ ዓለም አቀፍ ድርጅት ነው። በዚሁ በቲር ፈንድ ዓለም አቀፍ በጎ አድራጎት ድርጅት የተዘጋጀና በተለይ በአብያተ ክርስቲያናት መካከል የማህበረሰብን ለውጥን ለማምጣት እንዲቻልና የልማት ስራዎችን የበለጠ ለማጠናከርም አብሮ የመስራትን ዓላማ ያደረገ የስልጠና መርሃ ግብር ባሳለፍነው እሮብ ሐምሌ 9ና ሐምሌ 10 ለሁለት ተከታታይ ቀናት በአያ ሆቴል ተካሂዷል። ይህ ስልጠና ቤተ ክርስቲያን በቀጣይ መስራት የሚገባትን ስራዎች እንድትሰራና ምእመኗ ምን ላይ ማተኮር እንዳለባቸውም በማህበረሰቡ ውስጥ ቁልፍ የሆኑ ተግዳሮቶችን ከመፍታት አንጻር ቤተ ክርስቲያን ዋና ባለድርሻ አካል እንደሆነች ተረድታ ምእመኗን ማገልገል ትልቁ ተልእኮዋ ሊሆን እንደሚገባ ለማሳሰብም ጭምር የተዘጋጀ ስልጠና እንደሆነም ተገልጿል። በዚህ ስልጠና ላይ መጋቢ ጻዲቁ አብዶ ጸሎት በማድረግና የእግዚአብሔርን ቃል በማካፈል መርሃ ግብሩን ያስጀመሩ ሲሆን በዕለቱ በተካሄደው ስልጠናም ከተለያዩ አብያተ ክርስቲያናት የመጡ መሪዎች፣ የመንፈሳዊ ተቋማት ፕሬዝደንቶችና ሚኒስትሪዎች እንዲሁም ከኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አባል የሆኑ የሃይማኖት ተቋማት ተገኝተዋል። በቲር ፈንድ Church and Community Transformation ወይም CCT ዋና አስተባባሪ የሆኑት አቶ አለማየሁ ስዩም በቲር ፈንድ የስራ አካሄድ ጽንሰ ሀሳብ ዙሪያ ጥናታዊ ጽሁፍ ያቀረቡ ሲሆን በተለይ አብያተ ክርስቲያናት የተለያዩ ቤተ እምነቶች መሪ የሆኑ አካላት በጋራ ጥምረት በመፍጠር ምዕመኖችን በማንቃትና የለውጥ ማዕከል ማድረግ እንደሚያስፈልግም አስረድተዋል። ቤተ ክርስቲያንም በቋሚነትና በዘላቂነት ክርስቶስ እስከሚመጣ ድረስ አገልግሎቷን የማታቋርጥ በመሆኑ ለልማትና ለለውጥ ማዕከል መሆን መቻል አለባት ሲሉም መልእክታቸውን አስተላልፈዋል።
ቲርፈንድ እንግዲህ ከ50 ዓመት ያልበለጠ በላይ በኢትዮጵያ ውስጥ በርካታ ስራዎችን እየሰራ የቆየ ድርጅት ነው። የ emergency ድጋፎችን እንዲሁም ደግሞ የ development ስራዎችን ሲሰራ የነበረ donor ነው። አሁን ደግሞ ከቅርብ ጊዜ ጀምሮ ከቤተ ክርስቲያን ጋር ከአሁን በፊት እንደሚያደርገው በርካታ የቤተ ክርስቲያንና የማህበረሰብ ለውጥ ስራዎችን ለመስራት እየተንቀሳቀሰ ያለ ዓለም አቀፍ ድርጅት ነው። ስለዚህ የዛሬው ኮንፈረንስ ዋና ዓላማው ምንድን ነው? በአብያተ ክርስቲያናት መካከል የውይይትና አብሮ የልማት ስራዎቻችን የማጠናከር ስራ ላይ ነው የምናተኩረው ማለት ነው። ከዚህም ተነስተን ቤተ ክርስቲያን በቀጣይ መስራት የሚገባትን ስራዎች፣ ምእመናኗ ምን ላይ ማተኮር እንዳለባቸው፣ የማህበረሰቡን ቁልፍ ተግዳሮቶች ከመፍታት አንጻር ዋና ባለድርሻ አካል እንደሆነች መረዳትና በዚህ vision ላይ በዚህ ራዕይ ላይ ተንተርሳ ማህበረሰቧን ማገልገል ትልቁ ተልእኳ እንደሆነ እንድትረዳ ማስቻል ነው። ከዛ በሁለተኛ ደረጃ ደግሞ አብያተ ክርስቲያናት፣ የተለያዩ ቤተ እምነቶች በጋራ ጥምረት በመፍጠር በልማት ስራዎቻችን ላይ ያለንን ሀብት ለመጠቀም በሚያስችል ደረጃ ምእመናኖቻችንን ማንቃት፣ የለውጥ ማዕከል ማድረግ ነው ቤተ ክርስቲያንን። ስለዚህ መሪዎች envisioned ከሆኑ ወደፊት ቤተ ክርስቲያን የለውጥ ማዕከል እንድትሆን ለማስቻል ትልቅ ሚና አለው ማለት ነው ይሄ ፕሮግራም። ከዛ በተጨማሪ ቲርፈንድ በዚህ ሀገር ውስጥ የሚሰራቸውን የልማት ስራዎች ቤተ ክርስቲያን access የምታደርጋቸው ማንኛውም አይነት development fund ኦችን ከ church ጋር በማቀናጀት church and community transformation ላይ ትኩረት አድርጋ እንድትሰራ ማዕከሉ church እንዲሆን ለማስቻል ነው።
በስልጠናው ላይ የተገኙት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በበኩላቸው እንዳስረዱት በቲር ፈንድ የተዘጋጀው ይህ ስልጠና በዋናነት በማህበረሰቡ ላይ ሁለንተናዊ ተሃድሶና ለውጥ ለማምጣት የሚያስችል ጠቃሚ ውይይት እንደሆነ ጠቁመው ሰው ከእግዚአብሔር ጋር ያለው ግንኙነት እንዲስተካከልና ቤተ ክርስቲያንም በዋናነት ይህንን ጉዳይ ትኩረት ሰጥታ ልትሰራ እንደሚገባትም አሳስበዋል።
በዚህ በቲርፈንድ የተዘጋጀው ስልጠና ሁለንተናዊ ለውጥ፣ ሁለንተናዊ ተሃድሶ በህብረተሰብ ላይ በማምጣት ጉዳይ ነው እንግዲህ እዚህ እየተወያየን ያለ ነው። በመጽሐፍ ቅዱስ እንደምናየው ሰው በኃጢአት በወደቀ ጊዜ በዘፍጥረት 3 ሰው ከእግዚአብሔር ጋር ተጣላ፣ ተለያየ። ሰው ከሰው ጋር፣ ሰው ከተፈጥሮ ጋር ያለው ግንኙነት ሁሉ ተበላሸ እና ይህንን የተበላሸ relationship ነው ዛሬ በዓለም ላይ የምናየውን ትልቅ ቀውስ፣ ትልቅ ችግር ያመጣውና ከዚህ ችግር መውጫ መንገድ ሙሉ ባይወጣም እግዚአብሔር ግን መንገድ አዘጋጀ። አንደኛ ከኢየሱስ ክርስቶስ ጋር ባለው እርቅ ምክንያት ሰው ከእግዚአብሔር ጋር ሲታረቅ በክርስቶስ ኢየሱስ ያ relationship፣ ያ ግንኙነት ሲታደስ የሰው ሕይወት መታደስ ይጀምራል። ሁለተኛ ሰው በእግዚአብሔር መንፈስ ሲለወጥ ከሰዎች ጋር ያለው ግንኙነት የተስተካከለ ይሆናል። ሶስተኛ ለተፈጥሮም በምድርም ላለው ነገር ሁሉ መልካም ነገር ይመጣል። ስለዚህ እንግዲህ አሁን አላማው ምንድን ነው? ቤተ ክርስቲያን ዋናዋ agent ሆና ቤተ ክርስቲያን የክርስቶስን ወንጌልን እየሰበከች ሰውን ከእግዚአብሔር ጋር እያስታረቅን፣ ሰው ከእግዚአብሔር ጋር ሲታረቅ ግንኙነቱ ሲስተካከል ከእግዚአብሔር ጋር ከሰዎችም ጋር ፍቅር፣ ሰላም፣ በጎነት፣ ቸርነት እንዲህ የመሳሰሉትን የህይወት ለውጥ ስለሚያሳይ ከህብረተሰቡም ጋር በሰላም መኖር ይችላል። መረዳዳት፣ መደጋገፍ ይችላል። ከዛ ደግሞ ስለ ተፈጥሮም ስለ ምድርም ያለው ነገር የተስተካከለ ይሆናል። ስለዚህ በዚህ አሁን በሚደረገው ወርክሾፕ ውይይት ይነሳል ብዬ የማስበው እንደ ቤተ ክርስቲያን በሀገራችን ውስጥ ያለውን ድህነት፣ ጉስቁልና፣ የተበላሹ ነገሮችን ቤተ ክርስቲያን ምን አስተዋጽኦ ብታደርግ ለውጥ ሊመጣ ይችላል፣ ሁለንተናዊ ተሃድሶ እንዴት ሊመጣ ይችላል የሚለውን ነው እንግዲህ እንደ አጥቢያዎች በአንድ ላይ ደግሞ እንደ ቤተ እምነት ከዛም ደግሞ እንደ ወንጌላውያን አብያተ ክርስቲያናት በዚህ ውስጥ ያለን ሚና ምን መሆን አለበት፣ እንዴት ህዝባችንን ማሰልጠን ማስታጠቅ እንችላለን፣ በእጃቸው ላይ እግዚአብሔር የሰጣቸውን resource አይተው ለውጥ እንዴት ማምጣት ይችላሉ የሚለው ስለሆነ በጣም ጠቃሚ ውይይት ነው ብዬ አስባለሁ።
በሻምፒየንስ አካዳሚ የተዘጋጀና በተለይ በልጆች አእምሮ ጤና በልዩ ፍላጎት ትምህርትና አካቶ የማስተማርን ትግበራን አስመልክቶ ጉዳዩ ከሚመለከታቸው አካላት ጋር የግንዛቤ ማስጨበጫ የውይይት መድረክም ተካሂዷል። ሻምፒየንስ አካዳሚ በራሱ ተነሳሽነት ኦቲዝም ያለባቸውን ልጆችን አካቶ በማስተማር በርካታ ልጆች ራሳቸውን እንዲችሉ ብቁ በማድረግ ከፍተኛ አስተዋጽኦ እያደረገ የሚገኝ ተቋም ነው። ይህ ተቋም ይህንን ተሞክሮውን ለሌሎች ለማካፈልና ግንዛቤን ለማስጨበጥ ለበለጠ ውጤትም ለመድረስ ከባለ ድርሻ አካላት ጋር ምክክር ለማድረግና እንዲሁም በአጋርነት ለመስራት ያስችል ዘንድ ባሳለፍነው እሮብ ሐምሌ 3 ቀን በብሉ በርድ ኢንተርናሽናል ሆቴል ሰፊ የውይይት መድረክ ተካሂዷል። በዚህ የውይይት መድረክ ላይ የሻምፒየንስ አካዳሚ ዋና ስራ አስኪያጅ የሆኑት አቶ ነብየ ልዑል አፈወርቅ ባደረጉት የመክፈቻ ንግግርም በዕለቱ የሚካሄደው ውይይት በተለይም ኦቲዝምና ተያያዥ እክል ያለባቸው ህጻናት እንዲሁም ለወላጆቻቸው ብሎም ለማህበረሰቡ ከፍተኛ መሰረት የሚጥል እንደሆነ ገልጸው ኦቲዝምና ከተያያዥ እክል ጋር የሚኖሩ ልጆች ያላቸው ወላጆች እጅግ ከባድ በሆነ ችግሮች እንደሚያልፉና ከሚጋፈጡ ችግሮች አንዱም ለልጆቻቸው ትምህርት ቤት ማግኘት አለመቻልና ከዚህም የተነሳ ራሳቸውን አግልለው በቤት እንዲቀመጡ ይገደዳሉ በማለትም አስረድተዋል። ይህንንም ችግር ከግንዛቤ በማስገባት ሻምፒየንስ አካዳሚ ልዩ ፍላጎት ያላቸውን ተማሪዎች ከመደበኛ ተማሪዎች ጋራም አካቶ እያስተማሩ እንደሚገኙም ገልጸዋል። በልጆች የአእምሮ ጤና የልዩ ፍላጎት ትምህርትና አካቶ በማስተማር ዙሪያ ላይ በተካሄደው በዚህ ውይይት በተለያየ መልኩ የሚሰሩ አካላት፣ ከመንግስት ተቋማት የትምህርትና የጤና ባለሙያዎች፣ መንፈሳዊ ከሆኑ ተቋማት የተገኙ ተወካዮች እንዲሁም ከጉዳዩ ጋር ተያያዥነት ያላቸው አካላት ጥሪ የተደረገላቸው እንግዶችን በተገኙበት በርዕሰ ጉዳዩ ላይ ሰፊ ውይይት ተካሂዷል። በዚህም ውይይት ልዩ ፍላጎት ያላቸውን ልጆች በሻምፒየንስ አካዳሚ የአካቶ ትምህርት በመተግበሩ የተገኙ ተጨባጭ ለውጦችና የአካቶ ማስተማር ጠቀሜታን በተመለከተ በሻምፒየንስ አካዳሚ ከፍተኛ ኃላፊና የአእምሮ ሕክምና ባለሙያ የሆኑት እህት መዓዛ መንክር ለውይይቱ መነሻ ሀሳብ በማቅረብ አወያይተዋል። ተቋማቱ የአካታችነት ሚና ላይ የግንዛቤ ትምህርትም በባለሙያዎች ተሰጥቷል። በህጻናት የአእምሮ ጤና ላይ የልዩ ፍላጎት ትምህርት ላይ የተሻለ ግንዛቤ እንዲኖርም ጉዳዩ የሚመለከታቸው አካላት ትኩረት ሰጥተው ሊሰሩ ይገባልን በማለት የሻምፒዮንስ አካዳሚ ከፍተኛ ኃላፊና የአእምሮ ሕክምና ባለሙያ የሆኑት እህት መዓዛ መንክር አሳስበዋል።
የዛሬው የፓናል ውይይት ነው ያደረግነው። ውይይቱን ያዘጋጀው ቻምፒየንስ አካዳሚ ነው። ውይይቱ ደግሞ በማህበረሰቡ እንደ አጠቃላይ ግንዛቤ ለመፍጠር የታሰበና እኛ ያለንን የአካቶ ተሞክሮ ለሌሎች ለማካፈል ተብሎ የተዘጋጀ የውይይት መድረክ ነው። በዚህ የውይይት መድረክ ቅድም እንዳያችሁት ከመንፈሳዊ ተቋማት ተወካዮች መጥተዋል። ከተለያዩ የመንግስት ተቋማትም እንደዚሁ ተወካዮች መጥተዋል። በርከት ያሉ ወላጆች በተገኙበት ጥሩ ጥሩ ሀሳቦች እየተነሱ የነበሩትን ውይይቶች አይታችኋል። ዋና ዓላማው እኛ እንደ አንድ የግል የትምህርት ተቋም ለማህበረሰቡ እያደረግን ያለው የአካቶ የትምህርት ሂደት አለ። ያንን በሌሎች ተቋማትም በሌሎች ሴክተሮችም ልምድ ወስደው ከኛ እንዲተገብሩት ለማድረግ ታስቦና እንዲሁም ደግሞ ግንዛቤን ለማስፋፋት ታስቦ የተዘጋጀ ነው መድረኩ ማለት ነው።
የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ በወላይታ የሚገኙና ለበርካታ ዓመታት ሲያገለግሉ ለቆዩ ለወንጌል አርበኛ አባቶች የወር ቀለብ ድጎማና የቀለብ ማከማቻ መጋዘን መስሪያ ቦታ በስጦታ መሰጠቱ ተገለጸ። የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ በወላይታ አካባቢ ለሚገኙ ለቀደምት የወንጌል አርበኛ አባቶች ለወር ቀለብ ማከማቻ የሚሆን መጋዘንና የወፍጮ ቤት መስሪያ ቦታ በስጦታ ማስረከቡን ሚኒስትሪው ገልጿል። የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ በወላይታ በመጀመሪያ ዙርና በሁለተኛ ዙር ወንጌልን ለፍጥረታት ማድረስ ዓላማ አድርጎ ተሰማርቶ የሚገኝ ተቋም ነው። ለበርካታ ዘመናት ሲያገለግሉ ለቆዩ አባቶችም የወር ቀለብ የሚሆን ድጎማ ከመመደቡን ባሻገር ባሳለፍነው ሰኔ 29 ቀን 2016 ዓ.ም ከተለያዩ ከወላይታ አካባቢ ለተሰባሰቡ ቀደምት የወንጌል አርበኛ አባቶች በዳሞት ጋሴ ቦዲቲ ከተማ ለአባቶች ቀለብ ማከማቻ መጋዘንና ለወፍጮ ቤት መስሪያ ቦታ ድርጅቱ ያዘጋጀውን በከተማው የሚገኙ የቀበሌው ከፍተኛ አመራሮች ባሉበት ጸሎት ተደርጎ ቦታውን ተረክበዋል። የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ በአሁኑ ሰዓት ለበርካታ ቤተ ክርስቲያናት የአገልጋይ ቀለብ እንዲሁም ለወንጌል አርበኛ አባቶች የገንዘብ ድጎማ እያደረገ የሚገኝ ድርጅት ሲሆን የዚሁ ድርጅት መስራች የሆኑት ወንድም አለማየሁ ስንታየው ቀደም ሲል የእነዚህን አባቶች የሰላምታ መልእክት ይዘው ወደ ውጭ ሀገራት እንደተላኩ ቀደም ሲልም ይታወሳል። በዚሁ መሰረትም የአንደኛ ዙር ጉዟቸውን በአረብ ኤምሬት ሀገራት አድርገው መልእክቱን አድርሰው መመለሳቸውና በቆይታቸውም ወቅት በርካታ ቤተ ክርስቲያናትን በመጎብኘት ይህንን የአባቶችን የሰላምታ መልእክት ቃል ማድረሳቸውንም ተናግረዋል። በአረብ ኤሚሬት የሚገኙ በርካታ ቤተ ክርስቲያናትና አባላትም ከድርጅቱ ጎን በመቆም ለአባቶችና ቤተ ክርስቲያንን ለማገዝ ቃል ገብተዋል። ወንድም አለማየሁ ስንታየሁ በቀጣይም ጉዞ ወደ አውሮፓ ወደሚገኙ አብያተ ክርስቲያናትና ወደ ቅዱሳናትም የአባቶችን የሰላም መልእክት ለማድረስም አቅንተዋል። በተጨማሪም የሰላም ጉዞ የክርስቲያን ዓለም አቀፍ ሚኒስትሪ መስራችና ባለራዕይ የሆኑት ወንድም አለማየሁ ስንታየው ለአባቶችና ለቤተ ክርስቲያናት ላደረጉት አስተዋጽኦና አገልግሎታቸውን በግምት ውስጥ በማስገባት በጌታ ቃልም በሚያዘው መሰረት በወላይታ አካባቢ የሚገኙ ቀደምት የወንጌል አርበኛ አባቶችም ለወንድም አለማየሁ ስንታየው የሐዋርያነት ሹመት መስጠታቸውም ከሚኒስትሪው የደረሰን መረጃ ያመለክታል። በአክብሮትና በቡራኬ ተሃድሶ በሀገራችንና በትውልዱ መካከል እንዲቀሰቀስ በቤተሰብና በእምነት ተቋማት አክብሮትን መሰረት ያደረገ ቡራኬ በሚል ርዕስ በመጋቢ አመሉ ጌታ ተጽፎ የተዘጋጀ መጽሐፍ ለአንባቢ ቀረበ። በመጋቢ አመሉ ጌታ የተጻፈው አክብሮትና ቡራኬን መሰረት ያደረገው መጽሐፍ ዛሬ እሁድ ሐምሌ 14 ቀን በኢሊሊ ሆቴል እንደሚያስመርቁ ጋዜጣዊ መግለጫ ሰጥተዋል። ቀደም ሲል 10 የሚሆኑ መጽሐፍት ለአንባቢ ያቀረቡ ሲሆን በእንግሊዝኛ፣ በጀርመንኛ፣ በህንድና በሌሎች ቋንቋዎች የተተረጎመላቸው መጋቢ አመሉ ጌታ አሁን ደግሞ ቡራኬ የተሰኘውን 11ኛ መጽሐፋቸውን ይዘው መጥተዋል። መጽሐፉ ቤተሰብን በማክበር፣ በመልካም አስተዳደግ፣ በቡራኬና በአእምሮ ተሃድሶ ላይ መሰረት እንዳደረገም መጋቢ አመሉ ጌታ ገልጸዋል። ከጊዜ ወደ ጊዜ እየተሸረሸረ የመጣውን መልካም እሴቶቻችንን በመጠቆም የመፍትሄ ሀሳቦችንም እንዳስቀመጠም አስረድተዋል።
ይህን የአክብሮትና የቡራኬ ተሐድሶውን የያዘ ሙሉ ሀሳቡን የያዘ መጽሐፍ ለአንባቢያንም ለትውልድም የሚቀርበው። ከዛ ውጪ መጽሐፉ መንፈሳዊ ይዘት ብቻ ሳይሆን ፈጣሪን ለሚያውቅ ሰው ሁሉ የሚሆን ነው። መበራረክ፣ መመራረቅ ሃይማኖትን የሚጠይቅ ጉዳይ ብቻ አይደለም። አንዳንዱ ማህበረሰብ ላይ እናት አባታቸውን የሚያከብሩ፣ ሽማግሌ የሚያከብሩ፣ ታላላቅ የሚያከብሩ ማህበረሰቦች አሉ። አንዳንዱ ማህበረሰብ ላይ ደግሞ ገና አንደበቱን ሲከፍት እናትና አባትን ከመሳደብ የሚጀምሩ አሉ። ሃይማኖት ተቋማት እንኳን በዚህ ውስጥ ድርሻ ሊወስዱ ይገባል። ይሄ የአክብሮትና ቡራኬ ተሐድሶ የራሳችሁ እንድታደርጉልን።
ስለ መጽሐፉ አስተያየቱን የሰጠው ጋዜጠኛ መሳይ አለማየሁ በበኩሉ መጽሐፉ እንደ ቤተሰብ፣ ማህበረሰብና ሀገርን የሚጠቅሙ ሀሳቦችንም የያዘ ነው ብሏል።
በሀገራችን ውስጥ የቀደሙት አባቶቻችን ምድርን በመባረክ፣ ትውልድን በመባረክ በብዙ ባርኮት ነው ምድራችንን ያቆዩት። ያ ባህል፣ ያ ታሪክ፣ ያ ማንነት ዛሬም ደግሞ ሊኖር ይገባል፣ ሊቀጥል ይገባል በሚል ወንድማችን መጋቢ አመሉ ጌታ ይህንን ትልቅ ታሪካዊ መጽሐፍ ጽፏል። አሁን ደግሞ እንደ ሀገርም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ቤተ ክርስቲያንም ለሁላችንም ጠቃሚ ነው ብሎ የሚያስበውን የባርኮት መጽሐፍ በታሪክ ሊጠቀስ በሚችል መልኩ የጻፈልን ትልቅ ሀሳብ አለ። ይህንን ሀሳብ የሚዲያ ባለሙያዎች የሆንን ሁላችን ወንጌላውያን አማኞች የሚዲያ ባለሙያዎች ማህበርም ጭምር ልናበረታታ ይገባል።
ይህ የምትመለከቱት መጽሐፍ ቡራኬን አስመልክቶ የቅዱሳት መጽሐፍትን የታሪክን አስረጅነት እንዲሁም የቡራኬ ልምዱ ባላቸው የተለያዩ ባህሎችና ማህበረሰብ ውስጥ ያስከተለውን በጎ ወይም ደግሞ አዎንታዊ ነገሮች በሚገባ ይህ መጽሐፍ ይዳስሳል። ከዚህ ቀደም በሰነድ የተቀመጡ ማስረጃዎችን በዋቢነት በማስቀመጥ በዚህ ዘመን እና ትውልድ የቡራኬን አስፈላጊነት በብርቱ የሚያሳስብ መጽሐፍ ነው። መጽሐፉ ለንባብ እንዲመች በ13 ምዕራፎች የተከፈለ በ206 ገጾች ተቀንብቦ ለዕለቱ ለታዳሚያን ይቀርባል።
ይህም መጽሐፍ በዛሬው ዕለት በኢሊሌ ሆቴል የሚመረቅ ሲሆን በአብሮነትም የሃይማኖት አባቶች ትውልዱን የሚባርኩበት መርሃ ግብር ይከናወናልም ተብሏል። የጸጋ ስጦታዎች በመጽሐፍ ቅዱስ እይታ በሚል ርዕስ በመጋቢ ግርማ ጊቢሶ የተጻፈው መጽሐፍ ተመረቀ። በመጋቢ ግርማ ጊቢሶ የተጻፈው የጸጋ ስጦታዎች በመጽሐፍ ቅዱስ እይታ የተሰኘው መጽሐፍ በኢቫንጀሊካል ቴዎሎጂካል ኮሌጅ የአምልኮ አዳራሽ ተመርቋል። በምረቃ መርሃ ግብሩም የደራሲው ወዳጅ ዘመዶች፣ የቤተ ክርስቲያን አገልጋዮችና ምዕመናን የተገኙ ሲሆን በመጽሐፉ ዙሪያም ዳሰሳዊ ጥናቶችም ቀርበዋል። የጸጋ ስጦታዎች በመጽሐፍ ቅዱስ እይታ የተሰኘው ይህ መጽሐፍ በዋናነት ሁሉም የጸጋ ስጦታዎች በዚህ ዘመን እንደሚሰሩና የጸጋ አጠቃቀማችን ግን መጽሐፍ ቅዱሳዊ ሊሆን እንደሚገባም የሚያስረዳ ነው ተብሏል። የመጽሐፉ ደራሲ ይህንን መጽሐፍ ለንባብ እንዲበቃ ያስቻላቸውም ተማሪ በነበሩበት ወቅት ጽፈው የነበረው ፕሮፖዛል ለሕዝብ ቢቀርብ አስተማሪና ጠቃሚ እንደሆነ በመገንዘብ መሆኑን ተናግረዋል። የመጽሐፉም ሽያጭ ገቢ ለምዕራብ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን ሕንፃ ማሰሪያ ገቢ እንዲሆንም አሳውቀዋል። ጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ የተመሰረተበትን የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓልና በተጨማሪም በዘንድሮ የ2016 ዓ.ም በነገረ መለኮትና በክርስቲያናዊ አመራር በዲግሪ መርሃ ግብር ያስተማራቸውን 36 ተማሪዎችን አስመረቀ። ጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ የተመሰረተበትን የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓልና የዘንድሮን የ2016 ዓ.ም በኮሌጁ በስነ መለኮት የትምህርት ዘርፍ በዲግሪ መርሃ ግብር ትምህርታቸውን የተከታተሉ 36 ተማሪዎች የምርቃት መርሃ ግብር ተካሂዷል። ባሳለፍነው እሁድ ሰኔ 23 ቀን 2016 ዓ.ም የተካሄደው ይህ መርሃ ግብር በጌጃ ቃለ ሕይወት ቤተ ክርስቲያን ስር የተመሰረተው ጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ ከተመሰረተ የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል በደማቅ ስነ ስርዓት ተካሂዷል። በዚሁ መርሃ ግብርም የኮሌጁ ፕሬዝደንትን ጨምሮ የቦርድ አመራር አካላት፣ የቤተ ክርስቲያን ዋና መሪዎች፣ መጋቢያንና ጥሪ የተደረገላቸው እንግዶች በተጨማሪም የቤተ ክርስቲያኒቷ ምዕመናን በተገኙበት ክብረ በዓሉ ተከናውኗል። በዕለቱም በጸሎትና በቃለ ሕይወት የኳየር መዘምራን የምስጋናና የአምልኮ ዝማሬ ከቀረበ በኋላም የእግዚአብሔር ቃል ተላልፏል። በቀጣይም የጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ አመሰራረትና የ50 ዓመታት የአገልግሎቱን ታሪክ በማንሳት ምስክርነትም ተሰጥቷል። ከ1966 ዓ.ም ጀምሮ እስከ ዛሬ ድረስ ኮሌጁን በመደገፍ ለቆየችና የኮሌጁ ባለቤት ለሆነችው ለጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን ለመሪዎችና ለመጋቢዎች ልዩ የክብር ሽልማትና ስጦታም ተበርክቷል። በተጨማሪም በኮሌጁ ለረጅም ዓመታት በአመራር ላይ ላገለገሉ አካላትም ምስጋና በማቅረብ የእውቅና ሰርተፍኬት ሰጥቷል። በዚህ የኮሌጁ የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ላይም በዘንድሮ የ2016 ዓ.ም በነገረ መለኮትና በክርስቲያናዊ አመራር የዲግሪ መርሃ ግብር ያስተማራቸውን 36 ተማሪዎችንም በታላቅ ድምቀት አስመርቋል። በትምህርታቸውም ከፍተኛ ላመጡ ተማሪዎችም ሽልማት ሰጥቷል። እነዚህ ተመራቂ ተማሪዎችም በቀጣይ የአገልግሎት ዘመናቸው ለቤተ ክርስቲያንና ለሕዝባቸው በታማኝነትና በቅንነት ለማገልገልም ቃል የገቡ ሲሆን በተሰማሩበት የአገልግሎት ዘርፍ ላይም እግዚአብሔር እንዲያግዛቸውና እንዲመራቸውም በቤተ ክርስቲያኑ መሪዎችና መጋቢያን ጸሎት ተደርጎላቸዋል። ኮሌጁም ለመጪው የትምህርት ዘመንም በአማርኛ ቋንቋ በማስተርስ ዲግሪ ፕሮግራም ለመጀመሪያ ጊዜ ለማስተማር መዘጋጀቱንም በይፋ አሳውቋል። በዕለቱ የተከናወነው የጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ የምስረታና የ50ኛ ዓመት የወርቅ ኢዮቤልዩ በዓልን አስመልክቶም የቤተ ክርስቲያኒቷ ዋና መጋቢና አመራሮች እንዲሁም የኮሌጁ አካላት በተገኙበት በህብረት ጸሎት በማድረግና ኬክ በመቁረስ መርሃ ግብሩ በታላቅ ድምቀት ተጠናቋል።
ነገሮች በፍጥነት በሚቀያየሩበት በዚህ ጊዜ የማይለወጠውን እግዚአብሔርን ለ50 ዓመታት ያገለገለች ቤተክርስቲያን ደግሞ ብዙዎችን የሚለውጠውን መጽሐፍ ቅዱስ በትጋትና በታማኝነት አስተምራ ዛሬ የወርቅ ኢዮቤልዩዋን አክብራለች። ደግሞ የማስተርስ ዲግሪዋንም ዛሬ ትጀምራለች። በዚህ ታሪካዊ ቀን ተመራቂ በመሆኔ፣ የታሪክ አካል በመሆኔ እግዚአብሔርን አመሰግናለሁ። በዚህ ሁሉ የረዳቸው ጌታ ደግሞ ስሙ ይባረክ።
ኮሌጃችን አሁን ሁለት የዲግሪ ፕሮግራሞችን የሚሰጥበት ደረጃ ደርሷል በአማርኛ። ዛሬ ደግሞ የሁለተኛ ዲግሪ በ practical theology ወይም በተግባራዊ ስነ መለኮት የሚጀምርበት ይፋዊ ጅማሬ ያደረገበት ቀን ነው እና ብዙ ሰው እየተመዘገበ ነው፣ ብዙ ተማሪዎች። እና ኮሌጃችን ያው የሚታወቀው በጥራት ትምህርት በመስጠት ነው። እኛ ለቢዝነስ ወይንም ለሌላ ነገር አይደለም የምናስተምረው፣ የእግዚአብሔር መንግስት ለማስፋት ነው። ደቀ መዛሙርትን ለማፍራት ነው። ቤተክርስቲያንን እንደ ቃሉ የሚመሩ መሪ አገልጋዮችን ለማፍራት ነው።
የእጃ ቃለ ሕይወት ቤተክርስቲያን መጽሐፍ ቅዱስ ኮሌጅ 4 ዓመት ቆይታ አድርጌያለሁ። በጣም ብዙ ተጠቅሜያለሁ። ከትምህርቱ ከእውቀቱ ባሻገር ከመምህራን የህይወት ልምድን እንድካፈል ጌታ ረድቶኛል። ደግሞ በዓል በዚህ በ50ኛ ዓመት በዓል ላይ ተመራቂ በመሆኔ በጣም ደስ ብሎኛል። እግዚአብሔር ይመስገን።
አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። እኛ ነን ቤተ ክርስቲያን በማለት መንግስትን በሚደግፉ የሃይማኖት አባቶች ላይ የኬንያ ወጣቶች አመጽ ማስነሳታቸው እየተነገረ ይገኛል። እንከታተል። ሰሞኑን የኬንያው ፕሬዝደንት ዊሊያም ሩቶ ከስልጣን እንዲወርዱ እየጠየቁ ያሉ ተቃዋሚዎች መንግስትን እየደገፉ ነው በሚባሉ የሃይማኖት አባቶች እንዲሁም አብያተ ክርስቲያናት ላይ ተነስተውባቸዋል ሲል ቢቢሲ በዘገባው ላይ አስፍሯል። የግብር ጭማሪዎችን የያዘው የፋይናንስ ሕግ እንዲሰረዝ መጠየቅ መነሻ ሆኖ ሩቶ እንዲወርዱ እየጠየቀ ያለው የወጣቶች ተቃውሞ ለአብያተ ክርስቲያናቱ የማንቂያ ደወል ሆኗል ሲል ዘገባው ያትታል። በኬንያ የሀገሪቷ ፕሬዝደንትን ሩቶን ጨምሮ ከ80% በላይ ህዝቧ የክርስትና እምነት ተከታዮች ናቸው። ወጣቱ ይህንን የህዝብ መሰረት ያለውን በኃይለኛ ተቃውሞ እያንቀጠቀጡም ይገኛሉ ተብሏል። ወጣቶቹ አብያተ ክርስቲያናት ለመንግስት ወግነዋል፣ እንዲሁም ለፖለቲካ መጠቀሚያነት ውለዋል እያሉም በመክሰስ ላይም ይገኛሉ። በህዝባዊ ተቃውሞ በፖሊስ የተገደሉት ወጣቶችን ለማሰብም በናይሮቢና በአካባቢዋ ያሉ የካቶሊክ አብያተ ክርስቲያናት ልዩ የጸሎት ስነ ስርዓት አካሂደውም ነበር። የሞቱትን ነፍስ እንዲያሳርፍም ለመጸለይ በተካሄደው መርሃ ግብር ላይ በመቶዎች የሚቆጠሩ ወጣቶች ወደ ሆሊ ፋሚሊ ባሲሊካ በተባለች ቤተ ክርስቲያን አቅንተው ነበር። ከሳምንታት በፊት በዚሁ ቤተ ክርስቲያን የእሁድ ቅዳሴ በተቃዋሚ ወጣቶች መፈክር እንዲስተጓጎልም ተደርጎ ነበር። በአብዛኛው Generation Zoomer ወይም Gen Z በተሰኘው በወጣት ትውልድ የሚመራው ይህ ተቃውሞ በቤተ ክርስቲያንም ላይ ቅዳሴን በማቋረጥ ያለውን ተቃውሞ አሰምቷል። ወጣቶቹ መንግስት ሊጥለው ያቀደውን የግብር ጭማሪ አስመልክቶ ያነሱትን ተቃውሞ ቤተ ክርስቲያን እየደገፈች አይደለችም በሚልም ነበር ተቃውሟቸውን ያሰሙት። የኬንያ ወጣቶች ያስነሱት ይህ ህዝባዊ ተቃውሞ በሀገሪቱ ላይ ያለውን የኃይል መዋቅር እየቀየረውም ይገኛል። የኬንያ ወጣቶች ያነሱት ይህ ህዝባዊ ተቃውሞ በሀገሪቱ ላይ ያለውን የኃይል መዋቅር እየቀየረውም ይገኛል። በርካታውን የህዝብ ቁጥር የሚይዘው ይህ ትውልድ በማይተነበይ መልኩ አዳዲስ የመታገያ ስትራቴጂዎችን እየተከተሉም ይገኛሉ። ፕሬዝደንቱም ሆነ አብያተ ክርስቲያናቱ ወጣቶችን ለመስማትም ተገደዋል ሲል ቢቢሲ ዘግቧል። እኛ ቤተ ክርስቲያን ነን። ቤተ ክርስቲያኗ እኛን የማትደግፈን ከሆነም እኛም እንርቃለን። እኛ ከሌለን ቤተ ክርስቲያን የለችም። ስለዚህ ቅሬታችንን ማዳመጥ አለባቸው፣ ምክንያቱም እኛ ነን ቤተ ክርስቲያኗ ሲሉ ወጣቶቹ ይደመጣሉ። በቅርቡ ሟች ወጣቶችን ለማሰብ በነበረው የቅዳሴ ስነ ስርዓት ላይ ጳጳስ ሲሞን ወጣቶቹን ሰምተናችኋል በማለት ለማሳመንም ሞክረዋል። ወጣቶች እንደመሆናችሁ መጠን አንዳንድ ጊዜ በቤተ ክርስቲያኗም ቅር እንደምትሰኙም አውቃለሁ ብለዋል። እናንተን ለማገልገል ቃል ኪዳናችንን ማደስ እንፈልጋለን። ተሳስተናል። እንደ ቤተ ክርስቲያን ስላሳዘናችሁ አምላክ ይቅር ይበለን በማለትም ጳጳሱ ሲናገሩ ተደምጠዋል። ወጣቶቹ ዓላማቸውንና ህልማቸውን ለማሳካት እንዲታገሱ፣ በቤተ ክርስቲያኗም እንዲመሩና በተቃውሞው ለተፈጸሙ ኃጢአቶችም ንስሐ እንዲገቡም አሳስበዋል ሲል ቢቢሲ አማርኛ በዘገባው ላይ አስፍሯል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።